እግዚአብሔር ከሁላችንም ጋር ይሁን። ውድ ሀገሬ ልጆች እንዲሁም የ YouTube channel ተከታታዮች እንደምን ዋላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ በእጥፍ ብዝት ይበልልኝ እያልኩኝ መልካም አስተያየታችሁን ለምትገልጹልኝ በእውነት like፣ share፣ comment ለምታደርጉልኝ ከልብ አመሰግናለሁ። Subscribe ለምታደርጉኝ ምስጋናዬ ከልብ ነው። እንደዚሁም ጓደኛ ያልሆናችሁ፣ ቤተሰብ ያልሆናችሁ ማለት ነው፣ ይቅርታ፣ like፣ share፣ comment በማድረግ ቤተሰብ ሁኑ። ዛሬ የማሳያችሁ ይሄ lemon ነው። ሎሚ፣ የሀገራችን ሎሚ ነው። ይሄ ዝንጅብል ነው ማለት ነው። የሀገራችን ዝንጅብል ነው። ዝንጅብልን የማያውቀው ሰው አለ አልልም። Lemon ም እንደዛው ማለት ነው። ስለላጥኩት ብርቱካን ይመስላል በነገራችን ላይ ግን lemon ነው ማለት ነው። እዚህ ጋር የምፈጭበት ይሄን ያህል ውሃ እዚህ ጋር አደርጋለሁ ማለት ነው። ይሄ የሚጠቅመን በብርድ ጊዜ በጣም አፍንጫችንን ሲዘጋን እንደዚህ ያለ አይደለ ጉሮሯችንን በብዙ ነገሮች በብርድ ምክንያት የሚነሱ ነገሮች እንዲሁም ደግሞ የበላነው ምግብ ዘይቶችን በስነ ስርዓቱ መበታተን እንዲያስገሳን፣ እንዲያልኮል ነገሮች እንዲያስገሳን በማድረግ ለጤና ጥቅም ይሰጣል ማለት ነው። ብዙ ነገሮች አሉት። ከዝንጅብልና ከ lemon የምናገኘው ነገር የበላነው ነገር በቶሎ እንዲፈጭ ያደርገዋል ማለት ነው። ዘይቱን እንትን ይላል ማለት ነው። የበላነው ምግብ አንዳንድ ጊዜ በልተን አያስገሳን ወይም ደግሞ እምቅ ብሎ ዝም ብሎ ክብድ የሚል ነገር ስሜት አለ። ይሄ ልክ እንደ እንትን ማለት ነው ሊያስገሳናን እና ስለዚህ ምግብ እንዲፈጭ ያግዛን። በአጠቃላዩ ለጤናም ጥሩ ነው። ለቦርጭ ለብዙ ነገሮች ይጠቅማል። በአብዛኛው ግን በዚህ ብርድ ጊዜ ብንጠቀመው እንደዚህ ጉሮሯችንን የሚያፍኑን የሚያስሉን ነገሮች ብዙ ነገሮች በዚህ እንትን ይላሉ ማለት ነው። ስለዚህ እዚህ ውሃችን ላይ እናደርጋለን ማለት ነው፣ ለመፍጨት ማለት ነው። እንደዚህ ከዚህ አድርገን ከጨረስን በኋላ እጃችንን ትጥብ ብለን ያው እንትን ማለት አለብን ማለት ነው። በጣም ብዙ ነው። ውሃ በኋላ ያስፈልገዋል፣ ለመፍጫ ያህል ነው እንጂ እኔ ያደረግኩት ማለት ነው። በኋላ ከፈጨነው በኋላ ውሃ እንጨምርበታለን። ምን ምን እንደሚያስፈልገው ደግሞ አብረን እናያለን ማለት ነው። ለጊዜው ግን ይሄው እንደዚህ ሆኗል ማለት ነው። አሁን እንፈጨዋለን። እንግዲህ lemon ዝንጅብል ታውቃላችሁ፣ እንደዚህ ያለ ሶስት አራት ነው ያደረግኩበት ማለት ነው። ያው እዚህ ጋ እንትን የምልበት ውሃ የምጨምርበት የማጠልበት እዚህ ጋ አዘጋጅቻለሁ ማለት ነው። አሁን ወደ መኪናውን ፈጭቼ አብረን እንገናኛለን። አሁን ይኸው ፈጭተ ነው እንደዚህ ይላል፣ እንደዚህ ሆኖ ማለት ነው። በነገራችን ላይ በጣም ጠቃሚ ነገር ነው። ናና የምትፈልጉ ሰዎች ናና ማድረግ ትችላላችሁ ማለት ነው። እኔ ግን ናና አልፈልግም። ቀስ እያደረጋችሁ ማለት ነው። የቀረውንም እኔ ውሃ ሳንሸዋለሁ ይመስለኛል። መልሼ ውሃ አደርግበታለሁ ማለት ነው። ለምን እንደዚህ አስቀምጦት መልሰን ውሃ እናደርግበታለን ትንሽ ማለት ነው። አሁንም የቀረ ነው። ይህን እንመልሰዋለን እዚሁ ማለት ነው። እንደዚህ ብሎ እስከሚወርድ ድረስ ይሄን ደግሞ ምን እናደርጋለን መልሰን ማለት ነው። አሁንም ውሃ እናደርግበታለን። በዚህ ማለት ነው።
ያው ተፈጭቷን ግን የሆነ እንትን የሚለው ነገር ካለ ትንልና ለማቀላቀል ለምን የምላሱ እንደዚህ እስከሆነ ድረስ ማለት ነው፣ መኪናው እንዳይጮህ። አሁን ያው እዚህ ጋር አድርጌዋለሁ እንትን እንዳይልብኝ እንዳይሞላ ስለሞላብኝ ማለት ነው። ትንሽ ነው እንትን ያልኩት። እንደዚህ ያለ ሶስትም አራትም ማድረግ ትችላላችሁ። ከወደዳችሁት ለሙከራ ቅድሚያ ሁለት ወይም እንደዚህ ያደርጋችሁ ከወደዳችሁትና ያው ተስማምቶናል ካላችሁ በሌላ ጊዜ ጨመር አድርጋችሁ ትሰራላችሁ። በተለይ በተለይ ይሄ የሚያስነጥሳችሁ ብርድ በጣም አፍንጫችንን አሁን በብርድ ጊዜ በጣም አረብ መሬት ያለን እህቶች እንዲሁም ወንድሞች በጣም አስቸጋሪ ነው። ይሄ 6 ወር ማለት ነው። በቃ እኔ በዚህ መልኩ ጨርሻለሁ። ይሄን ይመስላል። በቃ ጁስ በነገራችን ላይ እንደዚህም ብሎ እኮ ይሸጣል፣ ግን እኛ እንደምንሰራው ከቤታችን እንደምንሰራው አይሆንም። እውነት አሁን የቀረን ሁሉንም ነገር ጨርሰናል። ስኳር ከፈለጋችሁ ስኳር እንደ መጠናችሁ አድርጉ። እኔ ስኳር አልፈልግም፣ ብዙም ስኳር ስለማይመቸኝ ዝም ብዬ ነው የምጠጣው ማለት ነው። ግን ለእናንተ በተለይ ስኳር ለሚወድ ሰው ከስኳር ጋር በጣም ቆንጆ ነው ማለት ነው። መጠናችሁን የስኳር መጠናችሁን አይታችሁ ማድረግ ማለት ነው። ይህን ይመስላል። ከዛ ክድ እናደርጋችሁ ሰላጃ እያደረጋችሁ ወፈረብንም የምትሉ ከሆነ ደግሞ ውሃ መጨመር ይቻላል እዚህ ላይ እና በጣም ጥሩ ነው ለሆድ። ሆዳችን ራሱ ምግብ በልተን እንትን የማይል ከሆነ ቦርጭ ላለው ሰው፣ ለጉንፋን፣ ለጉሮሮ፣ ለተለያዩ ነገሮች በእውነት በጣም ጠቃሚ ነው። እንግዲህ ሰርታችሁ ጠጥታችሁ ለውጥም ካገኛችሁበት ታመሰግኑኛላችሁ። አለዛም ደግሞ ያው እርማት ይሰጠኛል ማለት ነው። እህቶቼ እንዲሁም ወንድሞቼ፣ የሀገሬ ልጆች ስራዬን ከወደዳችሁት like፣ share፣ comment በማድረግ ቤተሰብ ያልሆናችሁ ቤተሰብ በመሆን መልካም አስተያየታችሁን ግለጹልኝ እላለሁ። እኔም በምሰራቸውና በማደርጋቸው ነገር በ comment ስህተቴን ስትነግሩኝ አስተካክላለሁ ማለት ነው። በቀጣይ ቪዲዮ እስከምንገናኝ መልካም ቀን ይሆንልን እላለሁ።